Price ነው። ጃፓን ከሁለተኛው ዓለም ጦርነት በኋላ ከፈረሰችበት እንግዲህ የጃፓን 30% ከተሞች ፈርሰዋል። ጃፓን በሙሉ ከዛ ተነስታ የዓለም ሁለተኛ ኢኮኖሚ፣ ያውም 1980ዎቹ መሀል ላይ አሜሪካን ትበልጣለች ተብሎ፣ አሜሪካ "Japan will take over US as hegemonic state" ብሎ እነ ወልድሽታይን እነ ጆቫኒ አሪጎ የጻፉበት። By the way, ኔዘርላንድስ፣ ጀርመኒ፣ ጃፓን በጋራ ለምን በፍጥነት አደጉ የሚል ጥናት ተደርጎ ሁለት መሰረታዊ ነገሮች አሏቸው። Universalization of education እና የሴቶች ወደ ስራ መግባት ነው። ስራ workforce massive women እንትን ለምሳሌ ህንድ 1.4 ቢሊዮን ህዝብ አላት። ህዝቧ ነው ወደ ስራ መግባት የሚችለው፣ ግን untouchables የሚባሉ አሉ። ወደ ስራ መግባት አይችሉም። ሴቶች አይገቡም። እና actually ህንድ ያለ 700 800 ሚሊዮን workforce ነው። ቻይና እና ህንድ disparity ያቸው ይሄ garment factory መጀመሪያ በጣም ሲመጡ ሴቶች ነው የሚገቡት። አሁን የሐዋሳ ብትሄዱ industry park ሴቶች ናቸው almost። በጣም ከሴቶች attention to detail skill ጋር ምናምን በጣም ይሄዳል ስራው። እና ቻይና ከእንግሊዝ ከህንድ በጣም እንድትፈጥን፣ እድገቷ በጣም ፈጥኖ እንዲመጣ ያደረገው አንዱ ምክንያት ሴቶች በቀላሉ ወደ ስራ መግባት ችለዋል። ህንዶች structurally ላይ የሆነ ሴቶችን ስራ መስራት የሚከለክል ባህል አላቸው። እና የቻይና እና የህንድ bifurcation፣ የአራምባና የቆቦ ጉዞ ምክንያቱ አንዱ ትምህርትና እንደገና ትምህርት የቻይና ህንድ ሀገር literate ናችሁ የምትባሉት፣ ከመሀይምነት ተላቋል የሚባሉት የራሱና የአባቱን ስም የጻፈ ሰው ነው። ቻይና ሀገር ውስጥ concept of literacy ይለያል። 500 character ከጻፈ ነው። 500 character ማለት 20 page ምናምን ሊሆን ይችላል። So ቻይና literate የምትባለው ማለት ነው። So their concept of literacy፣ universal education እና ሴቶችን ወደ ስራ በ massive ማስገባት በቻይና እና በህንድ መካከል bifurcation ፈጥሯል ነው የሚሉት።